ምዝገባ ቀናችን የምናጠናቅቀው ሐምሌ 13 መሆኑን ገልጸናል። በእስካሁን ድረስ ይመዘገባል ብለን ከምንጠብቀው በትንሹ 60% ያህል ተመዝግቧል። የተቀሩት ቀናቶች የሚያመጧቸው ቁጥሮች ወይም በተለያየ ምክንያት በዘገየባቸው አካባቢዎች ምዝገባዎቹ ሲከናወኑ የምንፈልገው ቁጥር ውስጥ እንገባለን ወይም በተሻለ ቁጥር ውስጥ እንገባለን ብለን እንጠብቃለን። ከአፋር አካባቢ የተነሱ ጥያቄዎች፣ የአፋር አካባቢ ቁሳቁስ ወደ አካባቢ ከደረሰ ቆይቷል። ምናልባት እንደሚታወቀው የወቅቱ ሙቀት መሆን በገጠሩ አካባቢ በተለይም ጫፍ ላይ ያሉትን የአፋር ዞኖች ያለመድረስ ይኖራል። ነገር ግን የክላስተሩም ኃላፊ በአሁኑ ወቅትም እዛው መካከል ነው የሚገኙት። ስልጠናን በተመለከተ ግን ግንዛቤን በተመለከተ ከሌላው ክልል የተለየ ወይም ያልደረሰበት ምክንያት የለም። ለሁሉም አብዛኛውን ስልጠናዎች የሰጠነው virtual ነው። ስልጠናዎቹ የተሰጡት በብዛት ለአስመራጭ ኮሚቴው ነው። አስመራጭ ኮሚቴው ተዋረዱን ጠብቆ ህዝቡን የማንቃት፣ ህዝቡ ላይ የማድረስ አቅም በተቻለ መጠን አቅም ደርሷል። የቦርዱ አቅም ካለው በጀት፣ ካለው የሰው ኃይል፣ ካለው ዝግጁነት፣ ካለው አቅም በሙሉ ከሂደቱ የመጀመሪያ መሆን ጋራ የሚቻለው ጫፍ ሄዷል። ሌሎች እስካሁን ያልደረሱበት በሐምሌ 13 ላይ ሆነን እንዳልደረሰ በትክክል ያረጋገጥንባቸው ቦታዎች ተለይተው ቦርዱ በሚቀጥሉት ያለንን ጊዜ በልዩ ሁኔታ ውሳኔ የሚሰጥበት ይሆናል። ከ9 እስከ 11 የየዞኖች የሹራ ቀን ማንን እንምረጥ የሚለው ነገር ይካሄዳል። ይሄማ ከሆነ ምኑም ምርጫ ሆነ የሚል ጥያቄ ነው። የኢትዮጵያ እስልምና ጉዳዮች የምርጫ ቦርድ ምርጫ እንደ ፖለቲካ ምርጫ ወይም እንደ ሌሎች ምርጫ አይደለም። ይህ ሃይማኖታዊ ምርጫ ነው። ሹራን መሰረት ያደረገ፣ እስላማዊ ተልእኮን፣ እስላማዊ መልእክትን መሰረት ያደረገ የምርጫ ዘይቤና ሱናን ነው የሚከተለው። ስለዚህ ሙስሊሞች ይገናኙና ዑለማዎች ከተገናኙ በኋላ ከምርጫው ቀን አንድ ሳምንት አስቀድመው በእኛ ዘርፍ ከኛ ማን ከማን የተሻለ ዓሊም ነው ለማለት ይተዋወቃሉ። ሼክ ሙሐመድ ማን ጋር ነው የቀሩት? ምን ምን ኪታብ ቀርተዋል? የት የት ሰርተዋል? የሚል ትውውቅ ያደርጋል። ምሁራኖችም ምን ምን ተምረሃል፣ ምን ምን አውቀሃል፣ የት የት ሰርተሃል ተብሎ ሰው ይተዋወቃል። ከተዋወቀ በኋላ ማንኛው የተሻለ እውቀት አለው፣ ማንኛው የተሻለ ዲን አለው፣ ማንኛው ለዚህ ኡማ ይሄንን መስጂድ ቢወክል እና እስከ መሄድ እስከቻለ ድረስ ወረዳ፣ ዞን፣ ክልል ወይም እስከ ፌዴራል ድረስ ቢሄድ ለኡማው ሊያገለግል ይችላል የሚል የትውውቅ ሹራ ነው የሚያደርጉት። ስለዚህ ስለ ዲናቸው፣ ስለ መስጂዳቸው ችግር፣ ስለ ኡማው የአካባቢ ያለውን ችግር ነው ሹራ የሚያደርጉት። ሹራ የሚባለው መሰረት ራሱ ውይይት ነው። በዚህ ውይይት ውስጥ ሁሉም በልቦናው ማን እንደሚሻል ይይዛል ነው የሚለው መግለጫችንም ውስጥ። በልቦናው ካደረጉት discussion፣ ካደረጉት ውይይት ውስጥ ማንኛው እንደሚሻል ግንዛቤ ያገኛሉ። ለምን? አንድ ሰው ቀስቃሽ ስለሌለው፣ ፎቶ ተለጥፎ የእሱ ህይወት ተዘርዝሮ የተለጠፈ ነገር ስለሌለ፣ በሙስሊም ያ ስለማይፈቀድ በዚህ በሹራ ውስጥ ነው የሰዎቹ ማንነት የሚወጣው ለማለት ነው። ያ በዛ መወሰድ አለበት። ሌላ በመዘግየታችሁ ይቅርታ የሚለው ነገር የሁኔታዎችና የነዚህ አለመሳካት መዘግየቱን አሁንም ይቅርታ እንጠይቃለን። የተነሱ ቅራቴ ስለተፈታ ነው ወይ? የምርጫ ቅስቀሳው በሚመስሉ በተለያየ አካባቢዎች አሸነፍን ሰበርን የሚሉ አንዳንድ ቡድን አለ። በወሎ አካባቢ ያልተደረሰ ሁኔታ አለ የሚል ጥያቄዎች ተነስተዋል። እኛ ያዘገየነው የተፈጠረ ችግር ኖሮ ለመፍታት ምርጫውን እስከ አንድም ደቂቃ ያዘገየን ነገር የለም። እኛ ጋር ምርጫውን ሊያቆም የሚችል ወይም ደግሞ ምርጫውን እንዲያቆም ያስገደደን ለአንድም ደቂቃ በዚህ ምርጫ ሂደት ውስጥ የለም። በሂደት በምንሄድበት ወቅት የሚቀርቡ አቤቱታዎች ደረጃቸውን ጠብቆ እኛ ጋር ሲመጡ ወቅታቸውን ጠብቀን መመለስ ባለበት ደረጃ ረዥም ጉዞ ሄደን መልሰናል። እነዚህ ጥያቄዎች ለምርጫው መካሄድ የሚገቱን አይደለም። Almost በሀገሪቱ በአጠቃላይ 90 እስከ 95% የሚሆን የምርጫ ሂደቱን እስከ ምርጫ ቀን ማወጅ ድረስ ምንም የገጠመን ችግር የለም። በሀገሪቱ ውስን ክልሎች ወይም አንድ ክልል፣ በዛ ውስጥም ውስን ዞኖች፣ ማለትም በአማራ ክልል ወሎ በኩል ያሉ ስድስት ወይም ሰባት ዞኖች አካባቢ ላይ የተፈጠሩ በምርጫ ኮሚቴ አሰያየም ላይ የቀረቡ አቤቱታዎች፣ የዑለማ አቤቱታዎች፣ ምርጫውን እንሳተፍ ሁኔታው ይመቻችልን ብሎ በቀረበ በተደረገ discussion ሰፊ መንገድ ተኬዶ እነዛ ሁኔታዎች የተመረጡት የቦርድ አባላት በአካሄድ አለመግባባታቸው ለክልሉ የምርጫ ቦርድ አሳስበን እንዲያስተካክሉ ቁሳቁስ ልከንላቸው እየተጠባበቅን እንገኛለን። ያለመግባባትን በአካባቢ ባህልና በዑለማ እንዲፈታ ለአንዴና ለመጨረሻ ጊዜ ዑለማዎች ተወክለው ሄደዋል። ፈተውት የወሎ አካባቢ ዞኖችም ወደ ምርጫው ይቀላቀላሉ ብለን እንጠብቃለን። በዚህ ሂደት ለተፈጠረው መዘግየት ችግሩን ያመጣ ወይም ደግሞ አለመግባባትን ያመጣው የአካባቢ ኮሚቴ ይቅርታ ህዝቡን ጠይቆ ከቆመበት የሚያስቀጥል ይሆናል። የጊዜ ሁኔታ ቅድም ከገለጽነው ሁኔታ ታይቶ ቦርዱ ውሳኔ የሚሰጥበት ይሆናል። በሌላ አካባቢ በወሎ በከሚሴ አካባቢ የሚለው ይህ የከሚሴም ሆነ የሰሜን ሸዋ ከዚሁ ጋር መልስ የሚያገኝና ማዕከላዊነትን የጠበቀ የአማራ ክልል የምርጫ ቦርድ በሚያወጣው ፕሮግራም በኩል የሚፈጸም ይሆናል። ትግራይ ክልል ምርጫ ይካሄዳል ወይ? አዎ። ትግራይ ክልል እንደ ማንኛውም ክልል የኢትዮጵያ ክልል ነው። እንደ ማንኛውም ሙስሊም ታሪካችን ያለበት፣ ነጃሺ ያለበት፣ ትልልቅ የዲን አሻራዎች ያሉበት ምርጫችን ይከናወናል። ሂደቱም ቢሆን የማደራጀት ሂደትን አከናውነናል። የማሰልጠን ሂደትን አከናውነናል። አሁን ደግሞ የምርጫ ሂደቱ እያንዳንዱ ክላስተር የራሱን ተጨባጭ ሁኔታ ተከትሎ ነው የሚሄደው። በአንዳንድ አካባቢ በሙቀት የተነሳ ሌሊት ከሰዓት በኋላ የሚመርጥ ሲሆን፣ በሌላ አካባቢ ደግሞ በ normal ሰዓት የሚያካሄድ ይሆናል። አንዳንድ አካባቢ ደግሞ የራሱን ወቅቶች ጠብቆ ሊያስኬድ ይችላል። ስለዚህ የትግራይ አካባቢ በዚሁ መሰረት በክላስተሩ ኃላፊዎች በሚቀርበው ፕሮፖዛል ወቅቱን ጠብቆ እየሄደ ነው ያለው። እንደየወቅቱና እንደየጊዜው እንደየቦታው ተጨባጭ ሁኔታ ባስቀመጥናቸው ፕሮግራሞች ይከናወናሉ። ፕሮግራሞች በሚወጡበት ጊዜ በአብዛኛው የሀገሪቱን ክፍል የሚሸፍን ፕሮግራም ነው የሚወጣ። Unique በሆነ የተወሰኑ ክልሎች ወይም በተወሰኑ ዞኖች ወይም በተወሰኑ ቦታዎች ለሚፈጠሩ ሂደቶችና መራዘሞች ቦታውን የሚመጥን መልስ ስለሚሰጥ ይህ ሀገር አቀፋዊ ፕሮግራም ነው። ከዚህ unique በሆነ የሚቀርቡ ጉዳዮች ቦርዱ ካለው ሁኔታ እያየ በአጭር ውሳኔ እየሰጠበት የሚሄድ ይሆናል ማለት ነው። በክረምት ወቅት የእርሻ ወቅት ስለሆነ ገበሬው እንዴት ይመርጣል የሚለው፣ ገበሬው ጁምዓ በሚሰግድበት መልክ ይመርጣል። ጁምዓ እያመረተም ይሰግዳል፣ እየሰገደም ያመርታል። ዒባዳ ከኛ በሙስሊሞች ከስራ አይለይም፣ ስራም ከዒባዳ አይለይም። ሰላት ወቅትን ሰላት ዒባዳን አይከለክልም። ሁለቱም በተዋሃደ መልክ ስለሚደረግ ጁምዓ የምርጫ ቀን ለዑለማ ስናደርግ ጁምዓ ድሮም የሰላት ቀን ነው። አንድ እሁድን ለአንድ ዲኑ መስጠት አይደለም፣ ሙሉ ወሩንም ለህይወቱም ጭምር ለዲኑ የሚሰጥ የኢትዮጵያ ሙስሊም ስለ አንድን እሁድ ለምርጫ ቀን ማዋል ነው። የተቀረው የአመራር ምርጫ ስለሆነ ከወረዳ እስከ ዞን ያሉ ሂደቶች አመራሮች የሚመራረጡበት ይሆናል። በመጨረሻ የቀረበው ጥያቄ የተቀሩት የክፍለ ከተማ፣ የዞን፣ የክልል መቼ መቼ እንደሚመረጥ አልተገለጸም የሚለው ገልጸናል። ከ11 በኋላ ያሉት ቀናቶች በሙሉ ባሉት እስከ 30 ያሉ ቀናቶች እርከኖቹ ባለቁበት ተከትሎ የወረዳው በዛን ዕለት የሚያልቅ ከሆነ በሚቀጥለው ቀን የሚደረግ ዝግጅቶች እየተከናወነ፣ በሚቀጥለው ቀን ዝግጅቶች እየተደረገ በእነዚህ ቀናቶች ውስጥ ለአመራሩ ምርጫውን ለሚያከናውነው አካል በቅድሚያ እየተገለጸ የሚከናወን ይሆናል። አስፈላጊ ከሆነ ደግሞ ለሂደቱ በየክልሉ የዕለቱ ወይም የየቀኑ ወይም የሳምንቱ ፕሮግራሞችና መርሃ ግብሮች የሚበተን ይሆናል። ይህም ለሚዲያ የሚላክ ይሆናል። በመጨረሻ ልናሳስብ የምንፈልገው የሚዲያ አካላት፣ ምሁራኖች፣ አክቲቪስቶች፣ የ social media ባለቤቶች ይህ ምርጫ ከሌላው ለየት የሚያደርገው አንደኛ ሃይማኖታዊ ምርጫ መሆኑን መገንዘብ ነው። በሁለተኛ ደረጃ ሃይማኖታዊ ምርጫ ማድረጉ ብቻ ሳይሆን አቃፊነትን፣ አካታችነትና ሰላማዊነትን ያቀፈ መሆን ነው። በዚህ ሂደት ውስጥ ያልተለመደን ሂደት እየሄድን በቴክኖሎጂ እየተደገፍን ስፋትና የበጀት እጥረትን ታሳቢ ባደረገ የኡማው ተሳትፎ ይፈልጋል ማለት ነው።
የኡማ ተሳትፎ ከሚዲያውም፣ የኡማ ተሳትፎ በበጀቱም፣ የኡማ ተሳትፎ በሁሉም መስክ ተባብሮ ያገኘውን ድል ከማስቀጠልና እስላማዊ የታሪክ ቅብብሎሽን ለትውልድ የማድረስ ጉዳይ ስለሆነ ሚዲያውም ማህበረሰቡም ሁሉም ተካቶ በጋራ ለማሳካት እንዲሰለፍ በተጨማሪ በድጋሜ ጥሪያችንን ማስተላለፍ እንፈልጋለን። አመሰግናለሁ።